ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ነገ 10ኛ ዓመት የጋብቻ በዓላቸውን የሰርግ ያህል ነው የሚያከብሩት። ከጀርባው ብዙ አዳዲስ ነገሮች አሉት። ለማንኛውም ደወል አድርጌላታለሁ። ዳግም።
ወይ ሰይፍሻ፣ እንዴት ነህ?
ሁሉ ሰላም ነው ሙሽሪት?
ሁሉ ሰላም፣ እግዚአብሔር ይመስገን።
ለምንድን ነው የምትስቂው? ለምንድን ነው የምትስቂው?
ሙሽሪት እንደ አዲስ ደስ ይላል።
አይ፣ ስንደዋወል ቬሎ እየተለካ ነው።
አዎ።
የአዲስ ሙሽራ ማወራ መሰለኝ፣ ግን ያው ሙሽራም ነሽ አደለ ነገ?
አዎ፣ ልክ ነህ። Almost በቃ ሙሽራ ማለት ይቻላል።
ከ10 ዓመት በፊት ከሳምሶን ቤቢ ጋር አብራችሁ የመኖሩ የመጋባቱ ነገር ይኑር እንጂ ሰርጉ ያልተካሄደበት ሌላ ምክንያት ነበር፣ ትዝ ይለኛል።
ልክ ነው። አዎ፣ ሰርግ አላደረግንም። በቀለበት ነው የተጋባነው። በሰዓቱ አንደኛ ያው ሀዘንም አጋጥሞን ነበረ። በእኔ በኩል አባቴን ያጣሁበት ሰዓት ነበር እና ያው ሌላውም ወግ ወግ ማድረግ ነው የሚባለው፣ ሽማግሌ መላኩ ምናምን ስርዓቱ ተካሄደ። ከአባቴ 80 በኋላ ደግሞ ቀለበት አደረግን። የተወሰኑ ሽማግሌዎቻችን በተገኙበት የቀለበት ፕሮግራም አደረግን። ያው ነፍሰ ጡርም ነበርኩኝ። So ያው እንግዲህ እያልን እንደ ቀልድ ቆይ በ10 ዓመታችን እንደግሳለን እያልን እያልን ያው ያ ጊዜ ደረሰ።
ደስ ይላል። እንኳን ለዚህ ቀን በሰላም አደረሳችሁ ብያለሁ።
እንኳን አብሮ አደረሰን። Thank you።
እንግዲህ ነገ የሰርግ አይነት ባህሪ ያለው ሁለት ፕሮግራም እንዳለን የሰማሁትና ምናልባት የመጀመሪያው ፕሮግራም ከተቸገሩ ወገኖች ጋር አብሮ የማሳለፍ ነገር አለ።
አዎ።
የት ነው?
ነዳያኑ የሚገኙት ወደ ፒያሳ ጊዮርጊስ። እኔ በአምባሳደርነት የምሰራበት የህፃናትና አረጋውያን ድርጅት አለ። የብርሃን ልጆች ይባላል።
እሺ።
እና በዛ በብርሃን ልጆች ህጻናትና አረጋውያን መንደር በዛ ታቅፈው የሚደገፉ የሚታገዙ አረጋውያን አሉ፣ ህጻናት አሉ። አሁን አዲሱን ዓመት የጀመርነው የተለያዩ አልባሳት እና የደብተር የመማሪያ ቁሳቁስ በማሟላት ሲሆን እኛ ደግሞ አሁን መጪውም በዓል ነው፣ መስቀል ነው። ሁልጊዜ ለገና፣ ለፋሲካ፣ ለአዲስ ዓመት እንደዚህ ምግብ የማብላት፣ በሬ አርዶ ዘይት ምናምን የማከፋፈል፣ ፍርኖ ዱቄት እንደዚህ አይነት ነገሮች አሉ። ይሄኛውን ግን በራሴ በእኔና በቤቢ የ10ኛ ዓመት የጋብቻ በዓል ስም እኛ ያው ምሳ ማብላቱን ከእነሱ ጋር ማሳለፉን መርጠናል። ሌላው ደግሞ መደገፍ ማገዝ የሚፈልጉ ሰዎች ሀገር ውስጥም ከውጭም ያሉ በተለያዩ ቁሳቁስ፣ አልባሳት፣ በገንዘብ መርዳት የሚፈልጉትን አይነቱን እሱንም ጥሪ አቅርበን እንግዲህ እንደዛ እየተቀበልን እንገኛለን። ይሄ ነው ያለው ነገር።
በዚህ አጋጣሚ የሚያደምጡን ይኖራሉ፣ በመላው ዓለም ነው እና ነገ እንግዲህ ዳግማዊት ፀሐዬና ሳምሶን ታደሰ ቤቢ ይጋባሉ በአዲስ መልክ ከ10 ዓመት በኋላ። ከጀርባው ትልቅ ዓላማ አለው። ማገዝ ለምትፈልጉ ምናልባት አድራሻቸውን ይፋ ማድረግ ትችላለሽ ዳግም?
አዎ፣ የብርሃን ልጆች አሁን ቢሮአችን የሚገኘው ፒያሳ ጊዮርጊስ እሳት አደጋው ጋር የታክሲ መያዣ አለ፣ ታቦር ህንጻ ይባላል። እዛኛው ላይ አራተኛ ፎቅ 402 ቢሮ እንገኛለን። በአካልን በመምጣት አባልም መሆን ይቻላል። በየወሩ 800 ብር በመክፈል አንድን አረጋዊ የቤት ኪራይ ሊሆን ይችላል፣ ከጎዳናም አንስቶ ራሳቸውን እንዲችሉ በተለያዩ ጧፍ መሸጥ፣ ህጻናትን በማስተማር ስፖንሰር በመሆን በየወሩ አባል ሆኖ በ800 ብርም በ1000 ብርም እንደ አቅማቸው ሊያግዙን ይችላሉ እና አድራሻውን ያው እኔ ፌስቡክ አድራሻ ላይም አለ። የብርሃን ልጆች ደግሞ ገብተው ከስራ አስኪያጁና ዋናው ባለቤት አቶ መምህር ያሬድ ብርሃኑ ጋር በአካል መገናኘት ይቻላል። በማንኛውም ነገር ሊያግዙን ይችላሉ።
እንደ አዲስ ታገቢኛለሽ ወይ ብሎ ጠየቀ ሳምሶን ቤቢ።
እንደ አዲስ አዎ ጠየቀ። ከዚህ በኋላ ደግሞ ላለው
በእናትሽ ላስብበት በይው።
አልኩኝ ሰይፍሻ እንዴ።
አዎ፣ ቶሎ እጅ እንዳትሰጪ፣ ቶሎ እጅ እንዳይሰጥ።
ያኔ ቶሎ በመስጠት አይደል እንዲያገባኝ። ስለዚህ አሁን ቆይ ትንሽ ላስብ።
ደስ ይላል። ጥያቄ ጠየቀ፣ ወዲያውኑ የተመለሰለት ወይስ?
Actually እንደባለፈው ጊዜ ነው። ያኔም እንደዚሁ ተንበርክኮ ነበር የጠየቀኝ ለጋብቻ እና ላስብበት ምናምን አላልኩትም። ያው future የምታስበው ሰው አለ። በተለይ በመጨረሻ በጓደኝነት ከቆየ በኋላ ነው እርግጠኛ እየሆንክ የምትሄደው። መጀመሪያ እርግጠኛ መሆን አትችልም እና በዛ ሰዓት እንዳልኩት ነው። አሁንም ደግሞ of course በቃ ከዚህ በኋላ ያለውን ቀሪ ህይወቴን ከአንተ ጋር ነው ማሳልፈው የምኖረው የሚል ምላሽ ነው።
አይ፣ ባለፈው ተንበርክኮ ነበር፣ አሁን መተኛት ነበረበት።
ስማ፣ በ50ኛውም ሳይንበረከክ አይቀርም እየተባለ ነው።
አደለ? ስለዚህ ነገ ምናልባት ብዙዎች ሰዎች ጠርተሻል ብዬ አላስብምና ማለት የምትፈልጊው ነገር ካለ የስንብት ጥያቄ ነው ዳግም።
እሺ ሰይፍሻ፣ ያው የዛን ጊዜም ቀለል ባለ ቀለበት ፕሮግራም ነበረ ጋብቻውን ያደረግነው የተወሰኑ ሽማግሌዎች እና ጓደኞቻችን ባሉበት። አሁን እስቲ በተወሰነ ያኔ ያልተገኙ ዘመዶቻችን በተለይ ክፍለ ሀገር ያሉትን በተቻለ መጠን እንዲገኙ አድርገናል። ማታ የራት ፕሮግራም ይኖረናል። አንተን ሰይፍሻን ጨምሮ ብዙዎቻችሁን የክብር እንግዶች አድርገናል እና የቀኑ ፕሮግራም ከአረጋውያኑ ጋር ሲሆን የማታው ደግሞ ከጓደኞቻችን ወዳጅ ዘመዶቻችን ጋር የራት ፕሮግራም ይኖረናል። ሁሉንም ግን እጅግ በጣም እናመሰግናለን። በዚህ ትዳር ላይ ከእግዚአብሔር በታች ብዙ ማመሰግናቸው ሰዎች አሉ። ከቤተሰቦቻችን ጀምሮ ጓደኞቻችን፣ ሰለሞን ቦጋለ፣ ውይ ጠርቼ ግን አልጨረሰም።
ጀምረሻል።
አንተም ሰይፍሻ አስተዋጽኦ አለህ። አንተም ሰይፍሻ፣ ሁላችሁም የምልህ በትዳር ላይ ጥሩ አመለካከት ያላችሁና በትዳር የምትኖሩም በትዳር ውጭ የሚሆናችሁ ነገር ግን በቃ መልካም ነገርን ማየት የምትመኙ፣ ትንሽ ግጭትም ትንሽ መኮራረፍም ስትሰሙ ቶሎ ብላችሁ እኔን እሱን የምታናግሩት ውስጥ አንዱ አንተ ነህ።
አመሰግናለሁ። እሺ።
በጣም ነው
እንደ ቤተሰብ እኔም ደስ ብሎኛል። ማለት 10ኛ ዓመት ማለት አርቲስቶች በጥሩም በመጥፎም አርአያ ይሆናሉ። ስማቸው ትልቅ ስለሆነ ፍቻቸውም፣ ሰርጋቸውም፣ ስኬታቸውም ውድቀታቸውም አደባባይ ላይ ነው እና ከስኬታቸው ብዙ ሰዎች ከአርአያነታቸው ብዙ ሰዎች ይማራሉ ብዬ አስባለሁ። ለዚህ ነው የሕዝብ ሀብት ናቸው የሚባለውም እና የእናንተ ለዚህ ወግ ማዕረግ መብቃት ብዙዎችን ያስደስታል፣ ለብዙዎች ምሳሌ ይሆናል እና እኔም በግል እውነቴን ነው የምላችሁ ረጅም እድሜ ከጤንነት ጋር እመኝላችኋለሁ። የእናንተን 10ኛ ዓመት ቆመን እንደ ደገስነው ሁሉ የልጆቻችሁን ደግሞ ሰርግ ለማየት ያብቃን።
አሜን ሰይፍሻ፣ አሜን። በአሁን ሰዓት ምልህ 10 ዓመት ለእኛ ቀላል ነገር አይደለም። በተለይ በእኛ ሀገር እንደዚሁም በኪነ ጥበብ ደግሞ ዓለም ስትኖር እጅግ በጣም ከባድ ነው፣ ታውቀዋለህ። በውጭው ዓለም የተለመደ ነገር ነው። አንድ ዓመት ተጋብተህ ቶሎ መፋታት፣ አንድ ዓመትም ላይሞላ ይችላል actually። ግን በእኛም ሀገር ደግሞ እንደዚ አይነት ነገር እየመጣ መጣና እኔም ሳይ እንደዚ አይነት ነገር ጥሩ ስሜት አይሰማኝም። ያው ያሳዝናል። ግን ያው ደግሞ እድሜም አለ መብሰልም አለ እና ለእኛ ያው 25 50ም ይከበራል። ድሮ ብዙም እንትን አይደለም፣ 10 ትልቅ ነገር አይደለም። ግን ያው በአሁን ጊዜ ለእኛ እግዚአብሔርን ማመስገኛ ምክንያት ነው። ለእኛ እንግዲህ ለእኛ ደስ የሚል ነገር ነው።
አዎ ጥሩ ነው። ማለት በትዳር ውስጥ ከፍታም ዝቅታም ይኖራል። ዋናው ነገር ነገሮችን እንዳመጣጣቸው መመለስ። እንደውም ጋሻ አለማየሁ እሸቴ አንዴ ብሎኛል፣ እኔ ሞቅ ስል እሷ በረድ በረድ ስትል ሞቅ እያለን ነው እንጂ ያለ ግጭት ህይወት የለም። ግን ደግሞ ግጭቱ የሚፈታበት መንገድ ነው ብስለትን የሚጠይቀው ነው።
እውነት ነው። እኔም ብዙ የተማርኩት ነገሮች አሉ። ያው ከዚህ በኋላም ደግሞ እኔ ካለኝ experience ወደ ትዳር ሊገቡም ላሉ በትዳር ውስጥም ላሉ በተለይ እህቶቼ ከኔ ብዙ የሚጠብቁ አሉ እና ያለኝን ያሳለፍኩትን እንደ challenge ያለውን ትግል ፈተና እንዴት እንዳለፍኩት ለማካፈል ፈቃደኛ ነኝ። በዛም እየተዘጋጀው ነው ያለሁት። ያው
ወደፊት ሰፊ መድረክ እናዘጋጃለን።
በጣም አሪፍ፣ ደስ ይላል።
በነገራችን ላይ YouTube channel አላችሁ አይደለ?
አዎ ሰይፍሻ፣ YouTube channel ከፍተናል። አንድ አመት አልፎናል። ወደ አዎ ዳጊ ቤቢ Entertainment ይባላል።
ድገሚው እስኪ።
ዳጊ ቤቢ Entertainment።
Wow፣ ደስ ይላል። እንግዲህ አንዳንድ highlight ኦችን እዛ ላይ እናገኛለን ብለን ተስፋ እናደርጋለን። ከበዓል በኋላም እንግዲህ ከተቻለ የቲቪ እንግዶችም ሆነን ደግሞ ስለ ትዳር፣ ስለ አንዳንድ ነገሮች እናወራለን። ማለት ደስ ይላል። ጥሩ ነገርን ለተመልካች ማቅረብ ለጥሩ ነገር በተለይ ደግሞ ከተማ ውስጥ ጸረ ትዳር የሆኑ እንቅስቃሴዎች በጣም ይሄ ቀልዱ ሁሉ እሱ ላይ ነው።
አዎ፣ ልምድ እንለዋወጣለን።
ጋብቻን ከሚደፍረው የሚፈራው ይበዛል።
እውነት ነው፣ እውነት ነው። አዎ፣
እናንተ አሁን ለምሳሌ ለዚህ ስኬት በቅታችሁ ልጆቻችሁን ሻማ ሲይዛችሁ ነገ ልትሞሸሩ ነው። ይሄ በራሱ ደስ ይላል።
በጣም ደስ ይላል። ከልጆች ጋር ደግሞ ሲሆን ሁሉም ነገር ያው ጊዜ ያለው እግዚአብሔር ሲፈቅድ ነው እና ነገርን ሁሉ በጊዜ ውብ አድርጎ ሰራው ብዬ ነው post ያደረግኩት። ሁሉም ነገር እሱ እንዳቀደው ነው፣ እንዳንተ አይደለም እና ደስ ይላል። አልፈውት ዛሬ ከልጆች ጋር እንደዚህ ሲያከብሩ በተለይ ለልጆች ለእነሱም የምታስተላልፈው ነገር ነው፣ ለእነሱ የወደፊት ህይወታቸው ማለት ነው።
በጣም ደስ ይላል። ስለዚህ 2015ን እንግዲህ በሰርግ ነው የጀመራችሁት፣ በደስታ ነው የጀመራችሁት። የደስታ ዓመት ያድርግላችሁ። ስለነበረን ቆይታ ከልብ አመሰግናለሁ። ዳግማዊ ፀሐዬ መልካም ጋብቻ ብያለሁ። Bye bye፣ ቻው።